በወርቃማ ኮረብታዎችና በሚያንጸባርቅ ወንዝ መካከል የምትገኝ ሩቅ አገር አንዲት ትንሽ መንደር ትገኛለች። የመንደሩ ነዋሪዎች በእርሻቸው ላይ ጠንክረው እየሰሩና እርስ በእርሳቸው በመመገብ ቀላል ኑሮ ይኖሩ ነበር። ወርቃማው ኮረብታዎች በፀሐይ መውጣትና ፀሐይ ስትጠልቅ በደመቀ ሁኔታ ያበራሉ። የመንደሩ ነዋሪዎችን ልብ በተስፋና በደስታ ይሞላሉ። በዚህች ትንሽ መንደር ውስጥ ቶቢ የሚባል ደግ ልጅ ይኖር ነበር። ቶቢ ከእናቱ ጋር በአንድ ትንሽ ጎጆ ውስጥ ይኖሩ ነበር። ድሆች ነበሩ፣ ነገር ግን ረክተው ይኖሩ ነበር። ሁል ጊዜ በጥቃቅን ነገሮች ደስታን ያገኛሉ። የቶቢ እናት በመንደሩ ውስጥ በጣም ጣፋጭ ዳቦ በመጋገር ትታወቅ ነበር። በየማለዳው ቤታቸው በሚያጽናና ትኩስ የተጋገረ ዳቦ ይሞላ ነበር። አንድ ቀን ጠዋት ፀሐይ ወጥታ ሰማዩን በወርቅ ጥላ ስትቀባ፣ ቶቢ እናቱን ዱቄቱን ማቡካት ረዳት። እናቱ ፈገግ ብላ "በፍቅር የተሰራ ዳቦ ሁል ጊዜ በረከትን ያመጣል" አለችው። ግን ጊዜያቶች አስቸጋሪ ነበሩ። ሰብሎቹ ወድቀው ነበር፣ እናም የወንዙ ውሃ መድረቅ ጀመረ። የመንደሩ ነዋሪዎች ተጨነቁ። በመንደሩ አደባባይ ተሰብስበው በመሬታቸው ላይ ስለደረሰው ምስጢራዊ ረሃብ እየተወያዩ ነበር። ቶቢ በጸጥታ ያዳምጥ ነበር፣ ልቡ ለመርዳት ፍላጎት ነበረው። ያን ቀን አመሻሽ ላይ መንደሩ በጨረቃ ብርሃን ጸጥ አለ። ቶቢ ከቤታቸው ውጪ ተቀምጧል፣ ኮከቦችን እያየ። በድንገት ከሩቅ ለስላሳ ብርሃን ታየ። የሚያብረቀርቅ ላባ ያላት ወርቃማ ወፍ በጸጋ ወደ ሰማይ እየበረረች ዘፈኗ በአስማት አየሩን ሞላ። ወፏ አንድ ነጠላ ወርቃማ ላባ ጣለች፣ እሱም ቀስ ብሎ በቶቢ እግር ላይ አረፈ። እንቆቅልሹን ሲጽፍ ላባው አንጸባረቀ። "ወርቃማው ፀሐይ ያረፈበትን ተራራ ፈልግ፣ ፍለጋህን የሚያበቃ እንጀራ አለ።" የቶቢ ልብ ጮኸ። መንደራቸውን ለማዳን ይህ መልስ ሊሆን ይችላል። ያለምንም ማመንታት ጉዞውን ለመጀመር ወሰነ። ቶቢ አንድ ትንሽ ከረጢት፣ አንድ ዳቦ፣ የውሃ ብልቃጥና የወርቅ ላባ ያዘ። ጎህ ሲቀድ እናቱን ተሰናብቶ ወደ ሩቅ ወርቃማው ተራራ ጉዞ ጀመረ። መንገዱ ረጅምና ጠመዝማዛ ነበር። ቶቢ ጥቅጥቅ ባለው ጫካ ውስጥ አመራ። ፀሐይ በዛፎች ውስጥ ስታጣራ ጥልቅ ድምፅ ሰማ። "ወደ ጫካዬ የሚደፍር ማን ነው?" የጫካው ጠባቂ ነበር። ፊት ቅርፊት የተቀረጸበት ጥንታዊ ዛፍ። "እኔ ቶቢ ነኝ" ብሎ በጀግንነት መለሰ። "መንደሬን ለማዳን ወርቃማ ተራራን እፈልጋለሁ" አለ። የጫካው ጠባቂ ፊቱን አኮሳተረ።
"ማለፍ ትችላለህ፣ ግን ደግነትህን ካረጋገጥክ ብቻ ነው። እንጀራህን ለተቸገረ ሰው አካፍልና አመኔታ ታገኛለህ"
አለ። ቶቢ ራሱን ነቀነቀ። ፈተናውን ለመወጣት ቆርጧል። ወደ ጫካው ዘልቀው ቀጠሉ። እዚያም አንድ የተራበ መንገደኛ ከዛፉ ስር ተቀምጦ አገኙ። ምንም ሳያቅማማ ቶቢ ግማሹን ዳቦ አቀረበላቸው። የተጓዡ ዓይኖች በምስጋና ተሞልቷል። "እናመሰግናለን ደጉ ልጅ" ብለው ትንሽ ወርቃማ ቁልፍ ለቶቢ ሰጡት። "ይህ በጉዞ ላይ ይረዳሃል።" የቶቢ ጉዞ በፀሐይ ብርሃን ላይ ወደሚደንስና ወደሚያብረቀርቅ ጅረት አመራ። "እኔ የዳንስ ጅረት ነኝ" አለ። "ከውጪ ውሃ የሚጠጡት ንጹህ ልብ ያላቸው ብቻ ናቸው።" ቶቢ ተንበርክኮ ሀሳባቸውን ሞላ። ሲጠጡ ውሃው በአዲስ ጉልበት ሞላባቸው። ጅረቱ እየሳቀ "ይህን ስጦታ ውሰድ" አለ። በአንድ ትንሽ ብልቃጥ የሚያበራ ውሃ ታየ። ወደፊት ቶቢ በአንድ ጥንታዊ ዛፍ ላይ የተቀመጠውን ጠቢብ ጉጉት አገኘ። "ወርቃማው ተራራ ላይ ለመድረስ የኔን እንቆቅልሽ መፍታት አለብህ" ሲል ጉጉት ጮኸ። እንቆቅልሹ ፈታኝ ነበር፣ ነገር ግን ቶቢ ጥበቡን ተጠቅሞ በትክክል መለሰ። ጉጉቱ "ጥበበኛና ደፋር ነህ፣ ግን ተጠንቀቅ፣ በጣም አስቸጋሪ ፈተና ገና ይመጣል።" ወርቃማው ተራራ ረጅምና ግርማ ሞገስ ያለው ሲሆን፣ ቁንጮው በፀሐይ ብርሃን ውስጥ ያበራል። ቶቢ ቁልቁል መውጣት ጀመረ። አየሩ በእያንዳንዱ እርምጃ እየቀዘቀዘ ይሄዳል። ወደ ጫፉ ላይ እንደደረሱ አንድ ዓይነ ስውር ብርሃን ታየ። አንድ ምትሃታዊ ጠባቂ በወርቃማ ዳቦ ፊት ቆመ፣ በሌላ ዓለም እያበራ። "ዳቦውን ለመጠየቅ አንድ ጥያቄ መመለስ አለብህ" ሲል አሳዳጊው ተናግሯል። "የወርቅ እንጀራን ለምን ትፈልጋለህ?" የቶቢ ድምፅ በፍርሃት ተንቀጠቀጠ። "የምፈልገው ለራሴ ሳይሆን ለመንደሬ ነው። ሕዝቤ ተርቧል፣ እኔም ላድናቸው እወዳለሁ" አለ። ጠባቂው ፈገግ አለ። "ልብህ ንጹህ ነው። ቂጣውንና እነዚህን ዘሮች ውሰዱ። በመንደራችሁ ውስጥም ትከሏቸው፣ እናም ብዙ ነገር ያመጣሉ።" በወርቃማው ዳቦና አስማታዊ ዘሮች ቶቢ ወደ መንደሩ ተመለሰ። ሰዎቹ ተሰብስበው ዓይኖቻቸው በግርምት ወጡ። እንጀራውን ሲካፈሉ ረሃባቸው ጠፋ፣ እናም ዘሩ በአንድ ጀንበር ለምለም አዝመራ ሆነ። መንደሩም ተረፈ፣ ቶቢም ጀግና ሆነ። ደግነት፣ ጀግንነትና ለሰዎች ማካፈል ማንኛውንም ፈተና እንደሚያሸንፍ ተማሩ። ከዓመታት በኋላ የቶቢና ወርቃማው ዳቦ ታሪክ በጣም ተወዳጅ ተረት ሆነ። ወርቃማው ወፍ በየጸደዩ ይመለሳል፣ የመንደሩን ተአምር ያስታውሳል። እናም መንደሩ በለጸገ፣ ሕዝቦቹ ሁሉንም ያዳናቸው ደግ ልጅ ቶቢን ለዘላለም አመሰገኑት።
ስለተከታተሉን እናመሰግናለን። የደወሉን ምልክት በመጫን subscribe ያድርጉና ቻናላችንን ያሳድጉ።